አለማየሁ እሸቴ እንግዲህ በኢትዮጵያ ዘመናዊ የሙዚቃ ታሪክ ውስጥ ግንባር ቀደም ነው ማለት ይቻላል። በአብዛኛው ባለፉት 50 ዓመት ሲሰራ የነበረው የኢትዮጵያ ሙዚቃ በማሲንቆ፣ በክራር እና በመሳሰሉት የባህላዊ ሙዚቃዎች ነበር። ይህን የባህላዊ ሙዚቃ ወደ ዘመናዊነት በሚያድግበት ዘመን የተፈጠረ ሰው ነው ማለት ይቻላል።
አለማየሁ ትንሽ ለየት የሚለው modern ዘመናዊ ነው። ዘመናዊ ነው። ከአዘፋፈኑ፣ የስታይሉ፣ ያቀራረቡ፣ ምክንያቱም በልጅነት ጊዜያችን ይመስለኛል የምናየው የፊልም ተጽዕኖና የሙዚቃ የእንግሊዘኛ ዘፈኖች ባህል ያይ እና ያዳምጥ እንደነበረ ያስታውቃል። ለምን ተጽዕኖ ሊያሳድሩበትና እነሱን ሆኖ ሊጫወታቸው የሚፈልጋቸው የተወሰኑ የውጪ ድምፃውያን እንደነ ኤልቪስ ፕሬስሊ እና ጄምስ ብራውን ተጽዕኖ ያደረጉበት ይመስለኛል። እንደነሱ ለመሆን ይጥራል። ግን አለማየሁነቱን ግን ሁል ጊዜ አብሮት ይሄ እንግዲህ አንድ የሙያ ሰው ትልቅ የሚባለው የራሱ style ሲኖረው ነው፣ የራሱ ድምፅ ሲኖረው ነው። ይሄ ማን ነው ሲባል ይሄ ድምፅ የአለማየሁ ነው ነው የሚባለው። ስለዚህ እሱ በዚህ ትልቅ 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 አስተዋጽኦ አድርጓል። ለሀገራችንም፣ ለሙያውም ክብር፣ ለራሱም።
አለማየሁ ድምፃዊ ብቻ አይደለም። በዜማ ድርሰት ማስተማር ይችላል። በግጥም ማስተማር ይችላል። የሙዚቃ መሳሪያ ከሚጫወቱት ድምፃውያን መካከል አንደኛው ነው። ፒያኖ ይጫወታል፣ ጊታር ይጫወታል። ይህ እንግዲህ አስተዋጽኦ ከፍተኛ ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም።
አብዛኛው ግጥሞቹና እንትኖችን ስናስታውስ ከቤተሰብ ይጀምራል፣ ትምህርት ቤት ይገባል፣ ከዛ አካባቢን ይዳስሳል። እንግዲህ መማር ልጄ ነው የሚለው እነ አዲስ አበባ ቤቴን still ሁላችንም መቼም አንድ ነገር መዘህ አንድ ነገር ስትል soundable ያንን የሚመታ ከሆነ ይሄ ትልቅ ትልቅ መልእክት ያለው ነው።
ችግርሽ በእኔ ያልፋል የሚል አንድ ሙዚቃ አብረን የሰራነው ነው። ይሄ ምን ማለት ነው? ለሀገር ነው። የሀገራችን ችግር የሚያልፈው በእኛ ነው። እኛ ካልሰራን ይህን መቅረፍ አንችልም ነው። ሌላው ደግሞ ተማር ልጅ የሚለው ራሱ ምሳሌ የሚሆን ነው። ልጅ መማር አለበት ነው። ካልተማረ በስተቀር አገሩንም ራሱን መርዳት እንደማይችል እንግዲህ ትልቅ እንግዲህ ነጥብ ያስቀመጠው ነው። ስለዚህ ሁሉን አቀፍ የሆነ ትምህርት መስጠት የሚችሉ ሙዚቃዎችን ለኢትዮጵያ አበርክቷል ማለት እችላለሁ።
ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
የአለማየሁ ስራዎች በሱዳን ሀገር ተደማጭ ናቸው። በአውሮፓ በአሜሪካ ተደማጭ ናቸው። እና በአጠቃላይ እንግዲህ የኢትዮጵያ ሙዚቃ ተብሎ ቢፈለግ ከዛ ውስጥ እንግዲህ ግንባር ቀደም የያዘው የአለማየሁ እሸቴ ነው። አለማየሁ እሸቴ እንግዲህ የኢትዮጵያ ሙዚቃ በዓለም አቀፍ ደረጃ እንዲታወቅ ካደረጉት አርቲስቶች መካከል አንደኛው ነው ማለት እችላለሁ።
ስለ ኢትዮጵያነት በዘፈኖችን ማዳመጥ በቂ ይመስለኛል። ምክንያቱም እያንዳንዱ ግጥም፣ እያንዳንዱ ርዕስ የዘፈናቸው ዜማዎች ብንወስድ ኢትዮጵያዊነትን የተላበሰና ለኢትዮጵያዊነት ደግሞ ለሱ ትልቁ በዘፈን ብቻ አይደለም፣ ግጥሙን በደንብ በደንብ ሲናዳምጠው ለሌላ ሰው homework ቤተሰብ የሚሆን፣ እኔ እንዲያውም moment ጠብቆ የሚናገር ሳይሆን ሁል ጊዜ ለሚያስበው እና ሀገራችንን ለመግለጽ የሚፈልገው በተለያየ መልክ ነው። በአንድ መልክ ብቻ አይደለም። የሱ colorful ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ከአለማየሁ ትውልዱ መማር የሚችለው ጽናት ነው። ከልጅነቱ አንስቶ እስከ ህልፈተ ህይወቱ ድረስ ምን ሲሰራ ነበር? ሙዚቃ ላይ ነው። ሌላ ነገር ምን ነጋዴ አይደለም፣ ወይንም ገበሬ አይደለም። ሌላም ደግሞ ሙያ አላየም። ጽናት አለው። ይሄ ጽናቱ ለዚህ ደረጃ አድርሶታል።
እዚህ አለማየሁ ንጹህ ኢትዮጵያዊ ነው። በሀገሩ ቀልድ የለም፣ በሙያው ቀልድ የለም፣ በቤተሰቡ ቀልድ የለም፣ በጓደኞቹ ቀልድ የለም። ይሄ ሁሉ አንድ ሰው ተላብሶ አለማየሁን በግል አግኝታችሁ ብታወሩት ምን ያህል ምን መጽሐፍ እንደሆነ መናገር እችላለሁ። ትልቅ ሰው ነው ያጣነው። ከሱ ብዙ ነገሮች ልንማር የምንችለው ብዙ ነገሮች ትቶልን ነው የሄደው። ግን ሳይታሰብ መሆኑ ያሳዝናል።